ታክስ በሚመለከት በመጨረሻ ያነሳው ወንድሜ፣ ታክስ ለ civic society የሚሰጡ ሰዎች ቢሰረዝላቸው ድጋፍ ያደርጋሉ ላልከው፣ ይሄ አሰራር አለ በሌሎች ሀገሮች፣ በጣም ባደጉ ሀገሮች ይሰራል። እኛ ጋር ግን አሁን ለእናንተ ብቻ ሳይሆን ለእኛም አይከፍሉንም። ታክስ ለእኛ ስለማይከፍሉ እኛ መንግስት ሆነን የማስፈጸም አቅማችን execute ለማድረግ ታክስ የግድ ያስፈልገናል። በጀት deficit የሚባለው እኮ ታክስ ስለማይከፈል ማለት ነው። በብድርና እርዳታ የሚባለው ታክስ ስለማይከፈል ማለት ነው። እና የታክሱ ጉዳይ ወደምትልበት level አልደረሰም፣ ሞልቶ ወደ መፍሰስ አልደረሰም። ታክስ ማለት ሀብታም ብቻ አይደለም። ለምሳሌ መንግስት ሰራተኛ 1 ብር 2 ብር ለበጎ ነገር መስጠት አልለመደም። Example ልንገርህ፣ ዲያስፖራ በቀን 1 ብር ስጡኝ ብሎ መንግስት ለምኗቸው 1 ብር መስጠት ያልቻሉ ዲያስፖራዎች ፖሊሲን ቀይር፣ ህግን አሻሽል። እኔ እንደሱ አይነት ተረት ተረት አልፈልግም። Delivery ራስን ሳያምህ በጉዳዩ involve ሳታደርግ ለእኔ አድርግ ብትለኝ እንዴት ታስተምረኛል? አድርገህ ስታሳየኝ ነው የምማረው። በቀን 1 ብር ማውጣት ፍላጎት ከሌለ፣ ያ painful ከሆነብህ ዝም ነው ማለት ያለብህ። እሱን ካወጣህ በዛው ልክ መጠየቅ ነው ያለብህ። እና ኢትዮጵያ ውስጥ ለበጎ ነገር የመስጠት ጉዳይ ውስንነት አለበት። ሲሰጥም ደግሞ የራሱ limitation አለ። በዛው ልክ ግን በጣም ብዙ ደጎች አሉ። እና የታክስ አቅማችን እያደገ ሲሄድ የግድ ማድረግ አለብን እሱ። ቸርቾች ለምሳሌ በየትም ዓለም church audit ይደረጋል። ግን ለ church ወይም ለመስጊድ ካለው income ውስጥ 10 ሺህ 15 ሺህ ሰው legal የሰጠ ሰው tax exempt ይደረጋል አሜሪካን ሀገር። ለምን? Church ማለት እንደናንተ ስለምትታሰብ ማለት ነው። አሜሪካ ውስጥ ከአምስት ሰው አንድ ሰው የምታኖር church ናት። ከአምስት አሜሪካዊ አንዱ የሚማረው፣ የሚበላው፣ የሚጠጣው፣ መኖሪያ ቤት የሚሸፈንለት በእንደዚህ ተቋማት ነው። መንግስት ያውቃል 20 percent ኡን population ይዛ እንዳለች፣ ለእሷ የሚሄድ ገንዘብ ችግር የለውም ሀገር ነው የሚገነባው ይላል። እኛ እዛ አልደረስንም። Civic society ብር ከተቸገረ በአንድ በኩል ከውጭ አትለምን አታምጣ እያልክ፣ በሌላ በኩል ገንዘብ የሚያገኝበትን መንገድ ከዘጋ አይሰራም።